ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የ7 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አልጋነሽ ተካ ነኝ። ፕሬዚደንት ዶክተር ሙላቱ ተሾመ በኢትዮጵያ በኤሌክትሪክ ኃይል ልማት መሰማራት የሚፈልጉ ኩባንያዎችን ኢትዮጵያ እንደምትደግፍ ገለጹ። ኮንቲንጀንት ቴክኖሎጂስና ግሎብሊክ የተሰኙ ኩባንያዎች በኢትዮጵያ በኃይል ልማት ዘርፍ መዋዕለ ንዋያቸውን ለማፍሰስ በሚችሉበት ዙሪያም ከፕሬዚደንት ዶክተር ሙላቱ ተሾመ ጋር በተወያዩበት አስታውቀዋል። ብሩክ ተስፋዬ ዝርዝር አለው።
ኮንቲንጀንት ቴክኖሎጂስና ግሎብሊክ የተሰኙ የብሪታንያ ኩባንያዎች በኢትዮጵያ በኤሌክትሪክ ኃይል ግንባታና ማመንጨት ስራ ለመሰማራት እንደሚፈልጉ ከፕሬዚደንት ዶክተር ሙላቱ ተሾመ ጋር ባደረጉት ውይይት ገልጸዋል። ኩባንያዎቹ የገናሌ ዳዋ ቁጥር 6 የኤሌክትሪክ ኃይል ግድብን በመገንባትና ኃይል አመንጭቶ ለኢትዮጵያ መንግስት ለመሸጥ ነው እቅዳቸው። የኩባንያዎቹ ዋና ስራ አስፈጻሚ አሌክስ ስቴዋርት ኩባንያው ዝግጅቱን ማጠናቀቁን የገለጹት።
በገናሌ ዳዋ ቁጥር 6 የኤሌክትሪክ ኃይል ማመንጫ ፕሮጀክት ላይ ለመሰማራት እንፈልጋለን። በዚህም ደስተኞች ነን። ከኃይል ግንባታ አቅርቦቱ በተጓዳኝ ግድቡ የሚገነባበት አካባቢ ማህበረሰቡን ለመጥቀም የመስኖ ስራም በተጓዳኝ ለማከናወን አቅደናል። ፕሮጀክቱ ግዙፍ በመሆኑ ሰፊ የስራ ዕድልም የሚፈጥር ነው። ለፕሮጀክቱ ወሳኝ የሆነውን የፋይናንስ ዝግጅትም አጠናቀናል። ውይይታችንም ፍሬያማ ነበር።
በውጭ ጉዳይ ሚኒስቴር የቢዝነስ ዲፕሎማሲ ተጠባባቂ ዳይሬክተር ጄኔራል አቶ አርአያ ገብረ እግዚአብሔር ፕሬዝደንት ዶክተር ሙላቱ ተሾመ ኢትዮጵያ ፕሮጀክቱን እንደምትደግፍ መግለጻቸውን ተናግረዋል።
ክቡር ፕሬዚዳንቱ ይህም ፕሮጀክት የኢትዮጵያ መንግስት ሙሉ ድጋፍ የሚሰጠው ፕሮጀክት እንደሆነ ነው። Mainly የአካባቢውን ሕዝብ ተጠቃሚ የሚያደርግ ፕሮጀክት ሆኖ በመገኘቱ።
እንደ ኩባንያዎቹ ገለጻ ፕሮጀክቱ በኢትዮጵያ ሶማሌ ክልልና በኦሮሚያ ክልል ቦረና ዞን አካባቢ የሚገነባ ይሆናል። ፕሮጀክቱን በ5 ዓመታት ውስጥ ለማጠናቀቅ እንደታቀደና ለዚህም 850 ሚሊዮን ዶላር እንደተዘጋጀ ተገልጿል። ሲጠናቀቅ 250 ሜጋዋት እንደሚያመነጭ የተገለጸው ፕሮጀክቱ ለ55 ሺህ ሰዎች የስራ ዕድል እንደሚፈጥርም ተነግሯል።
በተያያዘ ዜና ፕሬዚደንት ዶክተር ሙላቱ ተሾመ ይፋዊ የስራ ጉብኝት ለማድረግ ወደ ቱርክ አቅንተዋል። ፕሬዚደንቱ ወደ ቱርክ ያቀኑት የሀገሪቱ ፕሬዚደንት ሬሲፕ ጣይብ ኤርዶጋን ባደረጉላቸው ግብዣ መሰረት ነው። የሁለቱን ሀገራት ፖለቲካዊና ኢኮኖሚያዊ ግንኙነት ይበልጥ ማጠናከር የጉብኝቱ ዋነኛ ዓላማ ነው። በቱርክና ኢትዮጵያ መካከል ያለው የንግድ ልውውጥ 550 ሚሊዮን ዶላር የደረሰ ሲሆን በአጭር ጊዜ ውስጥ ወደ 1 ቢሊዮን ዶላር ማድረስ በሚቻልበት መንገድ ዙሪያም ዶክተር ሙላቱ ከፕሬዚደንት ሬሲፕ ጣይብ ኤርዶጋን ጋር ይመክራሉ ተብሎም ይጠበቃል። ቱርክ በኢትዮጵያ ያፈሰሰችው መዋዕለ ንዋይ ከ2.5 ቢሊዮን ዶላር በላይ የደረሰ ሲሆን ይህም በአፍሪካ ካላት ኢንቨስትመንት ግማሹን የሚይዝ ነው። ፕሬዚደንት ዶክተር ሙላቱ ተሾመ በቱርክ ቆይታቸው ኢትዮጵያ ከቱርክ ኤግዚም ባንክ የምታገኘው ብድር በሚጨምርበትና የሁለቱ ሀገራት የባህልና የትምህርት ግንኙነት በሚጠናከርበት ዙሪያ ከሀገሪቱ ባለስልጣናት ጋር ይመክራሉ ተብሎ እንደሚጠበቅ ሪፖርተራችን ነብዩ ወንዶሰን ዘግቧል። በተያዘው ዓመት በወላይታ ዞን ከ92 ሺህ ሄክታር መሬት በላይ የተፋሰስ ልማት ለመጀመር የሚያስችል ንቅናቄ ተጀመረ። የዞኑ አርሶ አደሮች የተፋሰስ ስራ ከተጀመረ ወዲህ ተጠቃሚነታቸው እያደገ መምጣቱንም ተናግሯል። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ሪፖርተራችን ብሩክ ተስፋዬ እንደሚከተለው ያቀርበዋል።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት እየተከናወኑ ካሉ ተግባራት መካከል የአፈርና ውሃ ጥበቃ የልማት ስራ አንዱ ነው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በወላይታ ዞን የሚገኙ አርሶ አደሮች ባለፉት ዓመታት በአካባቢያቸው በተከናወኑ የተፋሰስ የልማት ስራዎች ተጠቃሚ መሆናቸውን ገልጸዋል።
Ha oosoy oosettidoogappe hachchi gakkanawu nuuni go'ettidobay
ይህ ስራ ከተሰራ ጊዜ ጀምሮ እስካሁን ያገኘነው ጥቅም ከፍተኛ ነው። መሬቱን ከዚህ ቀደም ጎርፍ እየወሰደብን ለምነቱን እያጣ ስንቸገር ነበር። አሁን የአፈር ጥበቃ መስራት ከጀመርን ወዲህ እፎይታ አግኝተናል። የተፋሰስ ስራውም ጥሩ ነው።
ከዚህ በፊት ይኸው ሰርተን እናውቃለን። ብዙ ነገሮች ጠቅመናል። ያው ለወደፊት እንሰራለን ብለን አቅደናል።
በወላይታ ዞን ዞን አቀፍ የተፋሰስ ልማት የመክፈቻ መርሃ ግብር በኪንዶ ዲዳዬ ወረዳ ተከናውኗል። በዞኑ ባለፉት 6 ዓመታት ከ3 ሚሊዮን በላይ ሕዝብ በአደረጃጀት ወደ 414 ሺህ ሄክታር የሚጠጋ መሬት የአፈርና ውሃ ጥበቃ የልማት ስራዎች ተከናውነዋል። በዚህም የከርሰ ምድርና የገጸ ምድር ውሃ እየጎለበተ በመምጣቱ የመስኖ ልማት ሽፋኑ በ2003 ከነበረበት ከ7 ሺህ ሄክታር በ2008 ከ51 ሺህ ሄክታር በላይ መሸፈን ተችሏል።
የወላይታ ዞን ዋና አስተዳዳሪ አቶ አስራት ጤራ በተያዘው ዓመትም የተፋሰስ ስራውን ለማከናወን ቅድመ ዝግጅቶች መጠናቀቃቸውን ተናግረዋል።
የሰው ኃይል ልየታ በቤተሰብ ውስጥ ለስራ የደረሰ ጉልበት ታሳቢ ተደርጎ 738,339 ወይም 41% በንቅናቄ ሊለይ ተችሏል። 433 ንዑስ ተፋሰሶች 92,315 ሄክታር ለማልማት ታቅዶ ሙሉ ዝግጅቱ ተጠናቋል።
የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ የተፋሰስ ስራውን በጥራት ለማከናወን መታቀዱን ገልጸዋል።
በሁሉም ደረጃ ጥራት የማረጋገጥ ስራ የዘንድሮ ተፋሰስ ልማት ስራችን ማዕከል ይሆናል። ጥራት ስናረጋግጥ ሲባል የጊዜ ብክነት እንዳይኖር፣ የጉልበት ብክነት እንዳይኖር፣ የሀብት ብክነት እንዳይኖር ሁሉንም ከዚህ አስቀድሞ ለእያንዳንዱ የተፋሰስ በተሰራው ዲዛይንና ጥናት መሰረት እያንዳንዱ የሰራዊቱ አካላት ወይም የተደራጀው ኃይል ጊዜን በመቆጠብ፣ ጉልበትን በመቆጠብ ውጤታማ ስራ እንዲሰራ ይህንን ለማድረግም ሰፊ ዝግጅት ሲደረግ ቆይቷል። ይህንን በተግባር መፈጸም እንዳንችል ከአደራ ጭምር ጥሪ ለማስተላለፍ ፈልጋለሁ።
በደቡብ ኦሞ ዞን ከኦሞ ስኳር ፕሮጀክት ጋር ተያይዞ ከጂንካ እስከ መንደር አንድ የሚዘልቅ የመንገድ ግንባታ ከ1.1 ቢሊዮን ብር በላይ በሆነ ወጪ እየተገነባ ነው። የመንገዱ መገንባት የአካባቢውን ሕብረተሰብ ዘመናዊ ትራንስፖርት ተጠቃሚ ከማድረጉን ባሻገር በዞኑ የሚገነቡት የስኳር ፕሮጀክቶች የሚያመርቱትን ምርት ወደ ገበያ ለማቅረብ ከፍተኛ ጠቀሜታ አለው ተብሏል። ይመራደም ተጨማሪ አለው።
በኢትዮጵያ ከ12.4 ቢሊዮን ብር በላይ በሆነ ወጪ የስኳር ልማት ፕሮጀክቶች መዳረሻ መንገዶች ግንባታ እየተከናወነ ነው። ከነዚህም መካከል በደቡብ ኦሞ ዞን የኩራዝ ልማት ፕሮጀክቶች መዳረሻ እየተገነባ የሚገኘው የጂንካ መንደር አንድ መንገድ ፕሮጀክት አንዱ ነው። 51 ኪሎ ሜትር ለሚረዝመው ለዚህም መንገድ ከ1.1 ቢሊዮን ብር በላይ ተመድቦለታል። የአካባቢው ነዋሪዎችም ደረጃውን የጠበቀ መንገድ ባለመኖሩ ይደርስባቸው የነበረውን እንግልት እንደሚፈታላቸው ይናገራሉ።
በጣም በቃ ገበያ ለመሄድም ጭንቅ ነበር እኛ ጋር። ገበያ ለመሄድ ስንወጣ ደግሞ አንዳንድ የመኪና ችግር ያጋጥመናል። ቤት ለመመለስም ራሱ ችግር ነው። ከዚህ ጋር 8 ብር ከፍለን እንሄዳለን። ስንመለስ ደግሞ 20 ብር ክፈል፣ 10 ብር ክፈል እየተባለ ነው ከፍለን የምንመጣው ማለት ነው።
ይሄ መንገድ በፊት ለሞተር አይመችም። በጣም ሞተሮችም የተጎዳ፣ እዚህ ሀገር ያሉት የተጎዱ ነበር። ከዚህ በኋላ ያለው ነገሮች ተበላሽቶ ጥሩ ደረጃ ላይ እንደሚደርስ አምናለሁ።
እንደ ልብ ተሽከርካሪ ይመጣበት አልነበረም በዚህ ቦታ ላይ ማለት ነው። አልፎ አልፎ የሆኑ ቦታዎች ውሃዎች ይሞሉ ነበረ። ድልድዮችን አልፎ ምናምን ሄዱ ነበር ውሃዎች። በዛ መካከል ላይ ገበያ ምናምን የሚሄዱ ሰዎች ይስተጓጎሉ ነበር። እንግዲህ አሁን ይሄ መንገድ ከተሰራ ይቀረፋል ብዬ ገምታለሁ።
የመንገዱ ግንባታ በ2008 ዓ.ም ማጠናቀቂያ የተጀመረ ሲሆን በጥር 2010 ዓ.ም ይጠናቀቃል ተብሏል። የመንገድ ግንባታውን ሀገር በቀል የስራ ተቋራጭ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እያከናወነው ይገኛል። በአሁኑ ወቅትም 8% ደርሷል።
አስፓልት ኮንክሪት በሚባል ደረጃ ነው የሚሰራው። የራሱ የሆነ የጥራት ተቆጣጣሪ መሀንዲሶች አሉት። እንዲሁም የተቀመጠለት qualification አለ። ሁሉንም qualification አሟልቶ ነው ስራው የሚሰራው።
የመንገዱ መገንባትም የስኳር ፋብሪካዎችን በቀላሉ ተደራሽም ለማድረግ ያግዛል።
በአካባቢው በቂ የመሰረተ ልማት ያልተዘረጋበት አካባቢ ነው። ከዚህ አንጻር የአካባቢውን ሕብረተሰብ የዘመናዊ የመንገድ ትራንስፖርት ተጠቃሚነትን ያረጋግጣል። ከዛም ባለፈም እንግዲህ በአካባቢ ለኦሞ ኩራዝ ስኳር ልማት አስፈላጊ የሚሆኑ ግብአቶችን በቀላሉ ወደ ፋብሪካው ለማድረስ የዚህ መንገድ መሰራት ጠቀሜታው እጅግ ከፍተኛ ነው። ከዛም ባለፈም የስኳር ልማት ውጤቶቹን ወደ ተለያዩ የገበያ ማዕከላት ከማድረስ አኳያም የዚህ መንገድ መሰራት እጅግ ከፍተኛ ጠቀሜታ አለው ብለን ነው የምንወስደው።
የመንገድ ግንባታው በአሁኑ ጊዜ 500 ለሚሆኑ ዜጎች የስራ ዕድል የፈጠረ ሲሆን በቀጣይ እስከ 1500 ለሚሆኑ የስራ ዕድል ይፈጥራል ተብሏል።
በማይጨው ከተማ በመገንባት ላይ የሚገኘው የራያ ዩኒቨርሲቲ በሚቀጥለው ዓመት 1500 ተማሪዎችን ተቀብሎ ለማስተማር ዝግጅት እያደረገ መሆኑን አስታወቀ። የዩኒቨርሲቲው የመጀመሪያ ምዕራፍ ግንባታን በፍጥነት ለማጠናቀቅ እየተሰራ መሆኑን ተገልጿል። ደምስ መኩሪያው።
በትግራይ ክልል የማይጨው ከተማ በመገንባት ላይ ያለው የራያ ዩኒቨርሲቲ በሀገሪቱ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በመገንባት ላይ ከሚገኙ አዳዲስ ዩኒቨርሲቲዎች ውስጥ አንዱ ነው። የዩኒቨርሲቲው ግንባታ በባለፈው የሰኔ ወር የተጀመረ ሲሆን በአሁኑ ወቅትም የ22 ህንፃዎች ግንባታ እየተፋጠነ መሆኑን የዩኒቨርሲቲው የግንባታ ፕሮጀክት ጽህፈት ቤት ኃላፊ አቶ ይትባረክ ትኩ ገልጿል።
ግንባታው በ264 ሚሊዮን እየተሰራ ሲሆን 11 ኮንትራክተሮች ደግሞ በስራው እየተሳተፉ ነው ማለት ተከፋፍለው። ስለዚህ ስራው አሁን ወደ 42.8% ደርሰዋል።
በቀሪ ጊዜያቶች ስራውን አጠናቀን በ2010 ተማሪዎችን ለመቀበል ህንፃዎቹ ዝግጁ እናደርጋቸዋለን ብለን እየሰራን ያለ ነው።
ይህ የራያ ዩኒቨርሲቲ በ150 ሄክታር መሬት ላይ አጠቃላይ ግንባታው የሚያርፍ ሲሆን የመጀመሪያ ምዕራፍ ግንባታውም በ264 ሚሊዮን ብር ወጪ እየተከናወነ ይገኛል። የራያ ዩኒቨርሲቲ በሚቀጥለው ዓመት ደግሞ 1500 ተማሪዎችን ተቀብሎ ማስተማር ይጀምራል ተብሎ ይጠበቃል።
በየወሩም ከነዚህ ከኮንትራክተሮች ጋር ግምገማ እናካሂዳለን። በእኛ አሁን በያዝነው ስሌት መሰረት አሁን ከፍ ያለ በአጭር ጊዜ ውስጥ ጥሩ የግንባታ ሂደት ያደርጋል። የተወሰኑት መጋቢት 30 ነው መጨረስ የሚገባቸው፣ በእርግጠኝነት የሚጨርሱ ናቸው። ከዛ የተወሰኑ ደግሞ እስከ መስከረም 30 ግን ካሉን 22 ህንፃዎች መካከል 21ዱ በእርግጠኝነት ይጨርሳሉ። ስለዚህ በ2010 ዓመተ ምህረት ትምህርት ለመጀመር በግቢያችን ውስጥ ማለት ነው 1500 ተማሪዎች ለመቀበል በዝግጅት ላይ እንገኛለን።
የራያ ዩኒቨርሲቲ ከህንፃዎቹ ግንባታ ባሻገርም በሚቀጥለው ዓመት ተማሪዎችን ተቀብሎ ለማስተማር የሚያስችሉትን ሌሎች አስፈላጊ ዝግጅቶችንም እያደረገ መሆኑን ነው የዩኒቨርሲቲው ፕሬዝደንት ፕሮፌሰር ታደሰ ደጀኔ የገለጹት።
በትምህርት ሚኒስቴር በኩል በተለይም ለቤተ መጻሕፍት የሚያስፈልጉ እቃዎች፣ ለተማሪዎች መኝታ የሚያስፈልጉ ማቴሪያሎች በሙሉ፣ ለምግብ ቤት የሚያስፈልጉ እቃዎች በሙሉ እነዚህ የራሳቸው የጨረታ document ተዘጋጅቶላቸው እቃዎች እየተገዙ ናቸው ያሉት። ስለዚህ አብዛኛዎቹ ስራዎቻችን እየተከናወኑ ናቸው ያሉት። በዩኒቨርሲቲ በኩል የመምህራን ቀጠና በትምህርት ስለተቀጠረን በአሁኑ ሰዓት 145 መምህራን ተቀጥረው ሁለተኛ ዲግሪያቸው በመማር ላይ ይገኛሉ።
ዩኒቨርሲቲው ወደ ስራ ሲገባም በአራት ኮሌጆች ማስተማር ይጀምራል ብለዋል ፕሬዝደንቱ ፕሮፌሰር ታደሰም።
በተፈጥሮ ሳይንስና ቀመር ሳይንስ፣ በማህበረሰብ ሳይንስ፣ በቢዝነስና ኢኮኖሚክስ እንዲሁም በእርሻ ናቸው።
የራያ ዩኒቨርሲቲን ጨምሮ በሀገሪቱ በአሁኑ ወቅት በመገንባት ላይ ያሉት 11 አዳዲስ ዩኒቨርሲቲዎች ሲጠናቀቁ በኢትዮጵያ የሚገኙ የመንግስት ከፍተኛ የትምህርት ተቋማት ቁጥራቸው ወደ 46 ከፍ እንደሚል ከትምህርት ሚኒስቴር የተገኘው መረጃ ያስረዳል።
የዘውዲቱ መታሰቢያ ሆስፒታል የአገልግሎት አሰጣጡ መሻሻል ቢያሳይም አሁንም ሊፈታቸው የሚገቡ ችግሮች መኖራቸውን አስተያየታቸውን ለኢቢሲ የሰጡ ተገልጋዮች ገልጸዋል። ሆስፒታሉ የተለዩትን ችግሮች ለመፍታት እየሰራ መሆኑን አስታውቋል። ነጻነት ወርቁ።
የዘውዲቱ መታሰቢያ ሆስፒታል ከ60 ዓመታት በፊት ለእናቶችና ለሕፃናት ሕክምና መስጫነት ታስቦ የተቋቋመ ቢሆንም በአሁኑ ሰዓት በ17 የሕክምና አይነቶች ለሁሉም ታካሚዎች አገልግሎት እየሰጠ ይገኛል። ታዲያ ሆስፒታሉ በ60 ዓመታት ጉዞ የአገልግሎት አሰጣጡ እየተሻሻለ ቢመጣም አሁንም መስተካከል ያለባቸው ችግሮች እንዳሉ ተገልጋዮቹ ይገልጻሉ።
ከካርድ አወጣጡ ጀምሮ እጅግ በጣም የተሻለ ነው። ከዚህ በፊት ከ6 ወር በፊትም መጥቻ አይቼዋለሁና የተሻለ ነው። ሰፋ ሰፋ ያሉ ክፍሎች ሊሆኑ ይገባል። ለህመምተኞች ምቹና ተስማሚ ሊሆኑ ይገባል። ከንጽህና ጋር በተያያዘ ያለው ነገር ግን እጅግ ሊሻሻል ይገባል። የንጽህና ጉድለት እናያለን።
ትልቁ ችግራችን ድንገተኛ ክፍል አካባቢ ጥበቱ ነው። ከምንቀበለው ተገልጋይ ጋር አብሮ መሄድ አይደለም። በጤና ጥበቃ ባለሙያዎች emergency ዘመናዊ የሆነ emergency ማዕከል ለማድረግ ዲዛይኑ አልቆ አሁን የጨረታ ሰነድ እየተዘጋጀ ነው። ወደዛ ስንገባ ሙሉ በሙሉ ጥበቱን እንትን ይላል። ሌላው ይሄ ጽዳቱ እዛ ጠባብን ቢሆን ጽዳቱ መጠበቅ አለበት። ይሄ ትክክለኛ የህዝብ አስተያየት ነው። እኛ እሱ ወዲያውኑ እርምጃ እንወስዳለን።
ካርዴን ሳይ ከኔ በኋላ ያለው ነው የሚጠራው። ሄጄ አንድ ቀጭን ሰው እያለ ካርድ ክፍል ማለት ነው። የኔስ ካርድ የደረሰ ሂድ እባክህ፣ ምንም አላቅልህም፣ ምንም መፍትሄ አልሰጠኝም።
ሌሊት 10 ሰዓት ነው በድንገተኛ የመጣ ነው እና በስነ ስርዓት ነው የተቀበሉን። ሌሊት ራሱ ወዲያው ምናምን መርምረው ነው ወዲያው አልጋ ያስያዟት።
በዘመድ ነው በቃ እዚህ ቤት ዘመድ ከሌለሽ ምንም ዋጋ የለሽ።
ከ senior ባለሙያ ጀምሮ እስከ ታችኛው ድረስ ችግሮች አልፎ አልፎ ይታያሉ። ማመናጨቅ ይኖራል አልፎ አልፎ። እኛ ይሄንን ለዛም ነው እከሌ ብለን ሰው identify ተደርጎ በስም ከመጣ ወደ አሁን እርምጃ እንወስዳለን። ካርድ ካወጣ በኋላ በዘመድ የሚያስጠራ ምንም ነገር የለም። መብቱ ነው። ማንም ሰው መጠራት በዘመድ የሚለው ነገር እኔ ተጨባጭ እንትን ካለ ማስተካከያ እርምጃ እንወስዳለን።
ኢቢሲ ከ5 ወራት በፊት ባደረገው ቅኝትም በተለይ ከካርድ አሰጣጥ ጋር በተያያዘ ተገልጋዮች ከፍተኛ ቅሬታ እንደነበራቸው መዘገባችን ይታወሳል። አሁንም ችግሩ አልተፈታም።
ተጠርቼ ካርድሽ ጠፍቷል ነው ያሉኝ። ሮብ ዕለት እነሱ ጋር የገባ ካርድ ማለት ነው። እና ምን ምንድን ነው ማድረግ የምችለው ስላቸው እዛው ሰጠሽበት ጠይቂ አሉ።
ሮሮ የሚነሳበት አካባቢ ነው። አንደኛ ካርድ ጥበት ነበረ። አሁን አስፍተናል። እያሰፋን ሙሉ በሙሉ አልጨረስንም። አሁን በሙሉ shelf ኦች ሙሉ በሙሉ ቀይረናል።
ያንን የነበሩን ካርዶችን እያስተካከልን ነው ያለው።
የአዲስ አበባ ጤና ቢሮ በበኩሉ ዘውዲቱ መታሰቢያ ሆስፒታልን ጨምሮ በስሩ ባሉ ስድስት ሆስፒታሎች ላይ የሚነሱ ቅሬታዎችን ለመቅረፍ እየሰራ እንደሚገኝ ይገልጻል።
እያንዳንዱ ሆስፒታል በአማካኝ በአመት ውስጥ እስከ 400,000 ተገልጋይን ያገለግላል፣ እነዚህ ሆስፒታሎች ማለት ነው። ስለዚህ ከፍተኛ የሆነ መጨናነቅ አለ። ስለዚህ ከፍተኛ የሆነ መጨናነቅ ካለ ደግሞ ህብረተሰቡ ፈጣንና ቀልጣፋ የሆነ አገልግሎትን ማግኘት አይችልም። ጤና ጣቢያዎች ላይ አቅም በመገንባት የተወሰኑ አገልግሎቶችን ወደ ጤና ጣቢያዎች ማውረድ የሚል አንድ ስትራቴጂ ይዘን በዛ ደረጃም እየሰራን ያለ ነው።
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።